በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባረካችሁ፣ ጸጋውን አትረፍርፎ በብዙ በረከት ወደ ፍቅሩ መንግስት ያፈለሳችሁ በልጁ በክርስቶስ በተወደደች ሞቱ ሕማሙ የደሙ መፍሰስ በመስዋዕትነቱ የሰው ልጆች ሁሉ ዕዳ ተከፍሎ ያመኑ ወደ እግዚአብሔር እንዲፈልሱ ቤተሰቦች ልጆች የመሆን መብታቸውን እንዲያገኙ በተወሰነ ጊዜ በእግዚአብሔር ጸጋ የዚህ መብት ተካፋዮች የሆናችሁ እግዚአብሔር ልጆቼ ብሎ የምትወርሱ ያደረጋችሁ ሁላችሁ የእግዚአብሔር ልጆች በያላችሁበት የሚሰራ የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ እግዚአብሔር ትናንትናን አሳልፎ ዛሬን ደግሞ በነገን በተስፋ ስለሚሰጠን ስሙ ብሩክ እና ምስጉን ይሁን። ቤተሰቦቼ እንግዲህ አዲስ ዓመት መጥቷል። አዲስ ዓመት ሲመጣ የተባረከ አዲስ ዓመት እግዚአብሔር የሚባርከው ቸርነቱን የምናይበት አዲስ ዓመት ይሆናል። ነገር ግን አዲሱን ዓመት በምርቃት መጀመር አለባችሁ። ስለዚህ ድሆችን፣ ረዳት የሌላቸውን ባልቴቶችን፣ በየቤቱ መለመን የማይችሉ በተለይ አደባባይ ያልወጡትን ድሆች አንድ ዘይት መግዛት፣ ዱቄት መግዛት፣ እንደው አንዳንድ ነገሮችን እንዲገዙ አድርጎ ረድታችሁ ብናሳልፈው ተመርቃችሁ አዲሱን ዓመት ብትቀበሉ ምን ይመስላችኋል? እሱን ሀሳብ ነው ላካፈላችሁ የምፈልገው። መንፈሳዊነት ከማድረግ ጋር፣ ከማካፈል ጋር፣ በጎ ነገርን ከመስጠት ጋር፣ ከምጽዋት ጋር በተለይ ደግሞ ሰው በጣም እንደ ደም ስሩ የሚያየውን ገንዘቡን ለድሆች በሰጠ ጊዜ ልቡን እንደሰጠ ነው። እግዚአብሔር ቃል ገንዘብ ባለበት ልብህ በዚያ አለ ይላልና ልብን እንደ መስጠት ነው የሚቆጠረው። ስለዚህ ይህንን የምታደርጉ ሰዎች፣ ማድረግ የምትወዱ ሰዎች፣ ልባችሁ እንደወደደ እኔ ወደ ድሃ ብረዳ ደስ ይለኛል የምትሉ በምትችሉበት መንገድ በራሳችሁ መንገድ ይህን ብታደርጉ፣ ተጨማሪ እርዳታ ድጋፍ ከፈለጋችሁ ደግሞ እኔ ጋር ዋትሳፕ አለኝ፣ ቴሌግራም አለኝ፣ ቫይበር አለኝ፣ ልታሳውቁኝ ትችላላችሁ። ስልኬን አስቀምጥላችኋለሁ።
0911 41380 በቀራንዮ በኢየሩሳሌም የጉዞ ድርጅት ጋር ነው አብረን የምንሄደው። እግዚአብሔር ቢፈቅድ ይሄ ይሆናል። አንደኛው ማሳሰቢያ ነው። ሁለተኛው የአጋፔን ቻናል ቤተሰብ በመሆን subscribe አድርጋችሁ ሳታረጉ የምታዳምጡ ሰዎች subscribe አድርጋችሁ እንድትገቡ እንድትካፈሉ፣ ትምህርቱን ደግሞ like እንድታደርጉ፣ የምትታነጹባቸውን ትምህርቶች ደግሞ የሰዎች ነፍስ ይጠቀምበታል ብላችሁ በቅን ልብ እንድታካፍሉ በፍቅር አሳስባችኋለሁ። እግዚአብሔር እናንተን ዘራችሁን ይባርክ። እንግዲህ እግዚአብሔር ልጆች ዛሬ ሰላምና እንቅፋት የሌለበት ሕይወት ከየት ሊመጣ ይችላል በሚለው ነው የምንነጋገረው። የእግዚአብሔር ቃል ስለዚህ ጉዳይ ምን ይላል? እሱን ነው የምናየው። መቼም መንፈስ ቅዱስ በየዕለቱ በየጊዜው አስተማሪያችን ነው። ድንቅ ነው። ሲያስተምረን ሲናገረን ልባችን በቀላሉ የሚያልፈው ሳንወስን መቅበር የሚገባንን ሳንቀብር፣ መቁረጥ የሚገባንን ሳንቆርጥ፣ መትከል የሚገባንን ሳንተክል፣ መንቀል የሚገባንን ሳንነቅል ማለፍ የለብንም። እግዚአብሔር ሲናገረን ለልባችን ነው የሚናገረን። ለልባችን የሚናገርበት ጊዜ ደግሞ ወደ ከፍታና ወደ ክብር ዋዜማ ሊያመጣን ሲያስብ ነው። አባብላታለሁ ይላል በሆሴዕ መጽሐፍ ላይ ሲናገር እግዚአብሔር አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ከዛ ደግሞ ወደ አኮር ሸለቆ፣ ወደ በረከት ሸለቆ፣ ወደ አኮር ሸለቆና ወደ በረከት ስፍራ መልሳታለሁ ይላል። እያባበለ ሲናገረን ወደዚህኛው ወደ አኮር ሸለቆ ወደ በረከቱ ቦታ ላይ መጣን ዋዜማ ላይ ነው ማለት ነው። ግን ብዙ ሰዎች ለልባቸው ሲናገር ሁልጊዜ ለስሜታቸው ብቻ እንዲናገር ይፈልጋሉ። እነሱ ደስ የሚላቸውን ብቻ ቢሰሙ እግዚአብሔር የሚናገረውን ነገር በሕይወታቸው ውስጥ አስገብተው እርሾውን በልባቸው ሊጥ ውስጥ ሸሽገው መብኳት መብሰል ሲገባቸው ቸል ይሉታል። እናንተ ግን እንደዚህ እንዳትሆኑ አደራችኋለሁ ቤተሰቦቼ።
በየቀኑ ለልባችን ሲናገር ምሕረት እየሰጠን እንደሆነ፣ ሊባርከን ደጃችን ላይ ቆሞ የጠበቀን እንደሆነ በማሰብ ቶሎ ቶሎ ተግባራዊ ውሳኔዎችን ማድረግ ይጠበቅብናል። ነገ በ live stream አቀርበዋለሁ። ትናንትና በነበረ live stream የተጣላችሁ ሰዎች፣ የተቀየማችሁ ሰዎች፣ ተጣልታችሁ ቆያችሁ ሰዎች እስቲ እንታረቅ ብላችሁ መልእክት ላኩ ብዬ ነበር እና አንዲት እህቴ ቅድም መልእክት አስቀምጣልኛለች ዋትሳፕ ላይ። ለ10 ዓመት ያኮረፈችኝን እህቴን በለምናት በለምናት አልታረቅ ያለችኝን እህቴን እባክሽ ስለ እግዚአብሔር እንታረቅ ብያት እሺ አለችኝ ብላ ደስ ብሏት ስትነግረኝ ነበር። ይህን ያደረገችው ቃሉን ሰምታ እሺ ስላለች ነው። ልጅ እንታረቅ የሚል text በመላኳ የ10 ዓመት የጥል ግድግዳ ፈረሰ ማለት ነው። ሁሌ የምትሰሙትን ተግባር መፈጸምን የመሰለ የተባረከ ፈጥኖም የመሻገርና የማደግ ምክንያት እንደሌለ መገንዘብ ይኖርባቸዋል። ቤተሰቦች እንግዲህ ቅድም እንደተነሳንበት ሀሳብ ስንገባ ሰዎች ሰላምና እንቅፋት የሌለበት እንቅፋት አልባ ሕይወት ለመኖር ምንድን ነው ማድረግ የሚገባቸው? አባት ዳዊት በሕይወቱ ተሞክሮ አየውን ነው። ለዚህ ምሳሌ አድርገን የምናነሳው በመዝሙር 118 ቁጥር 161 ላይ ይህን ሀሳብ ያብራራል። ከቃሌ የተነሳ ግን ልቤ ደነገጠብኝ ይላል። ልቤ ደነገጠ፣ ቃል ሲናገረኝ ድምፅን ሳዳምጥ በስብከቱ በትምህርቱ ውስጥ ራሴን አገኘሁት። ልቤ ደነገጠብኝ። የመጀመሪያው እንግዲህ ነገር ይሄ ነው። እግዚአብሔር ልባችንን ሲነካ በቃሉ ልብ ይደነግጣል። ይሄ ሰባኪ ማን ነግሮት ነው ሕይወቴን፣ ማን ነግሮት ነው ኑሮዬን፣ ምን ማለት ነው ይሄ እያልን የምንገረምባቸው ጊዜያቶች አሉ አይደል? ያን ጊዜ ጌታችን በቀጥታ እያተናገረን በአድራሻችን እየፈለገን እንደሆነ ማወቅ ይገባናል። እና ዳዊትም ይህንን ነው የሚነግረን። ከቃል የተነሳ ልቤ ደነገጠ፣ ትው አለ። ይሄ ልክ አለቱ ጌታ በተሰቀለ ጊዜ ቷ ብሎ እንደተሰበረ በአንተ የፍቅር ቃል የወንጌል ቃል ልቤ ተሰበረች ነው። ኃይለኛ አለት ልብ በቀላሉ አይነካም። ልቤ ተነካ ይላል። ልባችሁ ሲነካ ደስ ይበላችሁ። ልባችሁ ሲነካ እግዚአብሔር ምሕረት ወደ ደጃችሁ እንደቀረበ ተረዱ። እግዚአብሔር የንስሐ ጥሪ፣ የምሕረት ጥሪ ወደ እናንተ የመቅረብና የመገኘቱ ምልክት እንደሆነ በመረዳት የእናንተም ልብ ሊሸበር ይገባል በእግዚአብሔር ቃል። ጥሩ የእግዚአብሔር ቃል ብዙዎቻችን ልባችንን ነክቶ ደንግጠን እናውቃለን። ግን ደንግጦ ማወቅ ብቻ ነው ወይ? ቀጣዩን እንመልከት። ልቤ ደነገጠብኝ፣ ብዙ ምርኮ እንዳገኘ በቃል ደስ አለኝ። ብዙ ምርኮ ማለት ጦር ሜዳ ሄጄ ድል አድርጌ ወታደር ማርኬ የወታደሩን ትጥቅ ማርኬ የሀገሩን ወርቅ ሀብቱን ማርኬ ባሮችን ማርኬ እንደመጣ ሰው ሆንኩ ነው። በቃልህ በዚህ ልክ ተደሰትኩ፣ ብዙ ነገር አገኘሁ አልኩ። በዛ ዘመን እንግዲህ ብዙ ምርኮ የሚባለው ያ ነው። አሁን እኛ ብዙ ምርኮ የምንላቸው ወርቅ፣ diamond፣ ሀብት፣ ንብረት፣ በጣም የተንጣለለ ቤት፣ ውድ መኪኖች፣ በጣም የተሻለ የቅምጥል ህይወት መኖር፣ ይሄ ብዙ ምርኮ ነው በስጋ። ከዚህም በላይ እኮ ነው የሚለው፣ ወይም እንደዚህ ልክ እንደዚህ በቃልህ ተደሰትኩ ነው የሚለው። ተባርኬያለሁ። እግዚአብሔር ቃሉን ልኮ ልቤን ያስደነገጠበት ቀን ብሩክ ነው። እጅግ እድለኛ ነኝ፣ ትልቅ ብልጥግና እንዳገኘ ሰው ነኝ ብዬ አሰብኩ ነው የሚለው ዳዊት። ምን ማለት ነው? ለሚናገረው ቃል ለቃሉና ለተናጋሪው በጣም ትልቅ ዋጋ ነው የሰጠው። የልባችን ፍላጎት በአብዛኛው በዚህ ዓለም ሀብትና ወረት ላይ ነው አይደል የተመሰረተው። ትልቅ ነገር የሚመስለን እኛ የዚህን ዓለም ምርኮ ማግኘት ነው። እንደዛ ምርኮ ተሰማኝ ነው። ምን ያህል ለእግዚአብሔርና ለቃሉ ክብር እንደሰጠው ከሚኖርበት ኑሮ ከሚሰበስበው ገንዘብ እኩል እንደዛ ደስታ በልቡ ውስጥ ሲሞላ ይሰማዋል። እና እናንተን በምትሰሙ ጊዜ እግዚአብሔርን ቃል እየታከታችሁ ትሰሙ እንደሆነ እናንተ ታውቃላችሁ። በቃ በአጋጣሚ የአንድ ምስኪን ካህን ወይም ቄስ ወይም ሰባኪ አገልግሎትን የምትሰሙለት እንደሆነ እየተሰማችሁ የምትሰሙ ከሆነ ብዙ ብዙ እድለኞች አይደላችሁ። ብዙ ምርኮ ግን እንዳገኘ ሰው፣ ብዙ ጥቅም እንዳገኘ ሰው የምትሰሙ ከሆነ ግን ብፁዓን ናችሁ። እውነቴን ነው የምነግራችሁ። እኔ በሕይወቴ የተማርኩትን ነገር ነው የምነግራችሁ። በሕይወት ዘመኔ ብዙ አይነት ሕይወት አልፌያለሁ። በዚች ዕድሜ የእግዚአብሔርን ቃል ገብቶኝ ተምሬ በአይምሮዬ ከርስ በውስጥ አይምሮዬ ከርስ ውስጤ ያን ቃል ዋጥ አድርጌ ብዙ ዘመን አስቀርቻለሁ። ብዙ ሰባኪዎች ሲያዳምጡ ሰምቻለሁ። ብዙ መምህራን ሲናገሩ በትህትና አዳምጫለሁ። ከጠላቶች ሳይቀር ለመማር ሞክሬያለሁ። በዛ ሁሉ ነገሬ ውስጥ ሁሉ ግን ምን መስራት የጠቀመኝ የተመገብኳቸው የጎበኘኋቸው በጣም ትልልቅ ዓለም አቀፍ ቦታዎችን ሄጄ አይቻለሁ። ሰዎች የሚዝናኑባቸው ሆቴሎች ውስጥ ገብቻለሁ። በጣም ትልልቅ ቦታዎች ሰው የሚገረምባቸውና የሚያወራቸውን ነገሮች በዓይኖቼ አይቻለሁ። ግን ከሁሉም በላይ ጠቅሞኝም ረድቶኝም መከራን አሻግሮኝም እማቀው ቃሉ ነው። በውስጤ ቅድም እንዳልኳችሁ በውስጥ ከርስ በአእምሮዬ መዝገብ ውስጥ ያስቀመጥኩት በመስማት የሰበሰብኩት ቃል መኖር ግን አስችሎኛል። እነዛ ሁሉ ጉራና ትዝታ ናቸው። ቅድም እንዳልኳችሁ የእግዚአብሔርን ቃል በመስማት ግን ብዙ ጥቅም አግኝቻለሁ። ብዙ ከባባድ ጊዜያቶችን አሳልፌያለሁ። ይሄ ለእናንተም አያችሁ፣ ብዙ ምርኮ እንዳገኘ ሰው በቃሉ ደስ ይበላችሁ። ሚያሚ ሄዳችሁ፣ ባንኮክ ሄዳችሁ፣ ዱባይ ሄዳችሁ መዝናናት ደስ ሊል ይችላል። ግን ብዙ ምርኮ እንዳገኘ ሰው በቃሉ ልባችሁ በዚያ ልክ መደሰት አለበት። እድለኛ ነኝ፣ ከክፉ ቀን መውጫ መዝገብ አግኝቻለሁ ብላችሁ ማመን መጀመር አለበት። ይሄ እምነት ነበረው ዳዊት። ስለዚህ ለእግዚአብሔር ቃል በዚህ ልክ ትልቅ ክብር ሰጥቷል። ይሄ አስገራሚው ነገር ነው እና ይቀጥላል ዳዊት ይቀጥላል። አመፃን ጠላሁ ተጸየፍኩ፣ ሕግህን ወይም ቃልህን ግን ወደድኩ። አመፅ አስጠላኝ። አያችሁ፣ ብዙ ምርኮ እንዳገኘ በእግዚአብሔር በሚርከፈከፍበት ወንጌል ልቡ የታነጸ ስለመጣ አመፅን ጠላሁታል። ኃጢአትንና አመፅን መጥላት በተለይ ሰውን መጉዳት ነው አመፅ የሚባለው። ሌላ ሁለተኛው ሰው ላይ የሚደርስ ነገር አመፅ ይባላል። እና ደግሞ ወደ ሰማይ የሚላክ ነገር አመፅ ይባላል። እግዚአብሔርን የሚደርስ የሚነካ በደል፣ ሰውን የሚነካ በደል። የእግዚአብሔር ቃል የዳዊትን ልብ ሲፈውስ አመፅን እንዲጠላ ነው ያደረገው። ይሄ መንፈሳዊ ሕክምና ነው። መንፈስ ቅዱስ የሰውን ልብ ከተጋባበት ጋብቻ ይፈጽማል። ሰውና አመፅ፣ ሰውና ክፉ ጋብቻ ፈጽመው ይኖራሉ። ከመጀመሪያዋ ሔዋን ጀምሮ እስከ ክፉ ነገር ከሚያሳውቀው ዛፍ ስለበላ ሰውና ክፉ ተጋብተዋል። ጌታ ኢየሱስ ክርስቶስ ስንጸልይ ከክፉ አድነን ብለን እንጸልይ ዘንድ ይህን ጋብቻ ያደረግነውን ትዳር ዓለም ያደረግነውን ኑሮና life style ያደረግነውን ክፉ ፈተነው እንድንሄድ እንድንለምን ጠይቆናል። እግዚአብሔር መልስ የሚሰጠን በቃሉ በኩል ነው። ቃሉን በየቀኑ እየሰማ ልባችን ሲገነባ ክፉ የሚባለውን ነገር ወይም አመፅን መጥላት እንጀምራለን። በእግዚአብሔር ቃልና ትእዛዝ በጨዋነት መደሰት እንጀምራለን። ይህ እንግዲህ እድገት ነው። በውስጣችን የምናየው እድገት ብዙ ጊዜ ያልደረስንበት ነው፣ ግን በሂደት የምንደርስበት እድገት ነው። ውስጣችን በዚህ በእግዚአብሔር ቃል ኃይል ክፉ ነገርን አመፅን ወደ መጥላት እንመጣለን። አመፅን እየወደድን ግን ንስሐ ብንገባ ምንም ትርጉም የለውም። ለምን? ልባችን ይወደዋላ። አጋጣሚ ስናገኝ እንፈጽመዋለን። አመፅን ስንጠላ ነው ከኃጢአት የምንለያየው። ምክንያቱም ሰው ባልና ሚስት የሚፋቱት ሲጣሉ ነው አይደል? አመፅና ሰው የሚፋታው አመፅን ሲጠላ ነው። እና አመፅን የመጥላት አቅምን እንዳገኘ ዳዊት ይነግረናል። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ። 7 የሚለው ቃል ያው ፍጹምነትን ይወክላል። ሳመሰግንህ እውላለሁ። አንተ ስለምትሰራው ስራ አስባለሁ፣ ስለ ፍርድህ አስባለሁ፣ ጻድቅ ስለመሆንህ፣ ስለ ትክክለኛነትህ አስባለሁ። በሕይወት ዘመኔ ስመረምርህ ተሳስተህ አታውቅም፣ ክፉም ሆነህ አታውቅም እና በዚህም ሳመሰግንህ እውላለሁ ማለቱ ነው። 7 ጊዜ በቀን አመሰግንሃለሁ ማለት። አዎ 7 ጊዜ ሊያመሰግን ይችላል። ሰዓቱን ከፋፍሎ ዛሬም የኛ አባቶች ብዙ 7 ጊዜያትን ከፍለው ጸሎት ያደርሳሉ። በገዳምም በዚህ በዓለሙም ያሉት ሰዎች መንፈሳዊ ሰዎች ግን 7 ፍጹምነትን ስለሆነ ፍጹም ሲያመሰግነው ነው የሚውለው። ተመስገን የኔ ጌታ እያለ። ምክንያቱም ጽድቅ ይገርመኛል፣ ፍርድ ይገርመኛል፣ የቃል ስልጣን ይገርመኛል፣ እኔ መንካት ይገርመኛል፣ ለልቤ መናገርህ የልቤን ድንጋይ መስበርህ ይገርመኛል እያለ 7 ሲያመሰግነው ነው የሚውለው። እያችሁ ድንጋዩ ልብ ሲሰበር እግዚአብሔር ፍርድ ነው። ልብ ላይ ይፈርዳል እግዚአብሔር የገዛ ልባችን ላይ እና ፍርክስክስ ያደረገውና ሽባ ያደረገዋል። ለእግዚአብሔር ቃል የሚገዛ አመፅን የሚጠላ አድርጎ ያስተካክለዋል። እና በዚህ መንገድ ሕይወታችን ማደጉ መቀረጹ ይታየናል ማለት ነው። እንግዲህ አሁን ቅድም ባልነው መሰረት በዳዊት መንገድ እየመጣን ያለን ሰዎች ሕግህን ወይም ቃልህን ለሚወዱት ሰላም ነው ይላል። ሰላም እንቅፋትም የለባቸው። በጣም የሚገርማችሁን ነገር ነው የምነግራችሁ። የቅድም የትምህርታችንን ርዕስ እነዚህ ሀሳቦች ናቸው። ሰላምና እንቅፋት አልባ ሕይወት መኖር ነው አይደል? እንደዚህ ከመጣ በኋላ ቃልህን ለሚወዱ አለ። ሲገባኝ እኔ በሕይወት ዘመኔ ሳየው ስረዳው ቃልህን ለሚወዱ ሰዎች ሰላም ይሆንላቸዋል፣ እንቅፋታቸውም ይጠፋል ይላል። ብዙ ነገሮች ብዙ እንቅፋቶች ያለብን ሰዎች አለን እኮ። የሆነ የያዝነውን ነገር ቶሎ ከእጃችን የሚቀማን ነገር ያለብን ሰዎች አለን። አንድ እርምጃ ስንራመድ ወጥመድ እያጠመደ የሚጥልን በቃ በብዙ የህይወት ትግል ውስጥ ደክመን የተቀመጥን ሰዎች አለን። እኔ ከእንቅፋትና ከወጥመድ መቼ ነው የምወጣው እያልን የምንኖር ሰዎች አለን። መንፈስ ቅዱስ ግን ዛሬ እየተናገረን እየመለሰልን ነው። ቃሉን የሚወዱ እንቅፋት አይነካቸውም። ቃሉን ውደዱት። አያችሁ፣ አንዳንድ ጊዜ እንቅፋት የሚመጣው ካለማስተዋል ሊሆን ይችላል፣ ከብርሃን ጉድለት ሊሆን ይችላል። ሰው አይቶ መራመድ ሲያቅተው ነው እንቅፋት የሚመታው። አይናችን እየተገለጠ ፀሐይ ወጥቶ ላናይ እንችላለን። ህይወትን ብዙ ሰዎች ዘላለምን፣ ክብርን፣ የእግዚአብሔርን መገኘት አናቅም እኮ፣ ግን አይኖቻችን ተከፍቶ ፀሐይ ሲወጣ ነጋ እንላለን። ነግቷል ወይ ግን? በእርግጥ ያ የማለዳ ፀሐይ ነው ወይ የሰው ልጆች ንጋት? በፍጹም። አዎ፣ በስጋ ዓለም እሱ ንጋት ነው። ግን በመንፈሳዊ ዓለማችን ግን የሰው ልጅ ንጋት የእግዚአብሔር መገኘት፣ የመንፈስ ቅዱስ ጉብኝት ነው። ሰው ሲጎበኘው ነው። እግዚአብሔር ረድኤት ሲያድርበት ነው። እና አያችሁ፣ ቃልህ የሚወዱ ሰዎች እንቅፋት የለባቸው ማለት ይበራላቸዋል ማለት ነው። እንዴት እንደሚኖሩ በደንብ ያውቃሉ። በጣም ጠቢባን ይሆናል፣ አስተዋዮች ይሆናሉ። እንደ ቤሪያ ሰዎች ወደ ሰፊዎች ይሆናሉ። ነገርን የሚመለከቱበት አቅጣጫ የተለየ ነው። ጥግ ነው፣ ሰማያዊ ነው፣ ከፍ ያለ ነው። ስለዚህ በፍጹም እንቅፋት አይመታቸው። እስራኤል በምድረ በዳ ሲገዙ ጫማቸው አላለቀ ነው የሚለው፣ ልብሳቸው አላለቀ አላረጀ። ምን ነው ብትሉ የእግዚአብሔር ረድኤት ነው። ጫማቸው አልቆ እሾክና የበረሃ ትል አልነከሳቸውም። ምክንያቱም እንቅፋትን የሚያስወግድ ጌታ ከነሱ ጋር ይራመድ ነበር። አያችሁ፣ እና ቃሉን መውደድ ነው። ቅድም እንዳልኳችሁ ውስብስብ ያለ እንቅፋት በኑሯችን ውስጥ የሚያስቸግረን ሰዎች፣ የት ሄጄ ልኖር፣ እንዴት አድርጌ ልኖር የምንል ሰዎች ዝም ብለን ተረት ብቻ አይደለም መውደድ ያለብን። አብዛኛው ግን ተረት የምናውቅ ነን። አየዋለሁ እኔ ፌስቡክ ላይ ሲከፋን በተረት ነው፣ ስንሳደብ በተረት ነው። በቃ ሰዎች በሚናገሩት ተረትና ምሳሌ ብቻ እንጂ የምንናገረው በወንጌል ቃል የምንናገር ጥቂት ሰዎች ነን። ስለዚህ ለምን እንቅፋት አይመታል? ቃልህን ለሚወዱ ሰላም ነው ብሎ ካለ በኋላ እንቅፋትም የለባቸውም ነው የሚለው። ስለዚህ በየጊዜው በየጊዜው ቃሉን የወደዳችሁ አዳምጡ። በዛ ውስጥ እንዴት እንደምታዩ ኩል ትገዛላችሁ። የእግዚአብሔር ቃል በዚህ በዮሐንስ ራእይ ምዕራፍ 3 ላይ የተናገረው መንፈስ ቅዱስ የተናገረውን ቃል ላንብብላችሁና ይህን ትምህርት ላጠቃልል። ምን ያህል የእግዚአብሔር ቃል የሰው ልጅ የእግዚአብሔር ምሪት የሰው ልጅ ማየት እንደሆነ ወይም ደግሞ የማየት ችሎታ እንቅፋት አልባ መንገድ እንድንጓዝ የሚያግዝ እንደሆነ የምታዩት በራእይ መጽሐፍ ምዕራፍ 3:18 ላይ ስለ ሎዶቅያ ቤተክርስቲያን ነው የሚወቅሰው። እቺ ቤተክርስቲያን ምንድን ነበር ብላ የምታስበው? ሀብታም ነኝ፣ ቁጥር 17 ላይ ዮሐንስ ራእይ 3 ባለጠጋም ሆኛለሁ አንድ እንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም ዕውርም የተራቆትክም መሆንን ስለማታቅ ባለጠጋ እንድትሆን በእሳት የተነጠረውን ወርቅ ተጎናጽፈህ የራቁትነት ኀፍረት እንዳይገለጥ ነጭ ልብስን እንድታይ ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እለምንሃለሁ። ሀብታም ነኝ ይላል፣ ባለጸጋ ነኝ ይላል፣ እንደዚሁም ደግሞ ምንም አያስፈልገኝም ይላል። ግን ራቆቱን ነው፣ ድሃ ነው፣ ጎስቋላ ነው፣ አያይም፣ እውር ነው። ስለዚህ ይህንን የምታይበት ኩል ከዓይን ግዛ። ኩል ማለት ዓይን፣ ኩል የዓይን መድኃኒት ነው። የዓይን ጌጥም ነው፣ የዓይን መድኃኒትም ነበር። ጥንት ዘመን ሰዎች በኩል ነበር ዓይኖቻቸውን የሚያክሙት። ዓይንህን ላክምልህ ነው። እንዴት እንደምታይ እንቅፋት አልባ ኑሮ ትኖራለህ። አያችሁ፣ የእግዚአብሔርን ቃል ስትወዱ ስትወዱ ስትናፍቁ በዛ ውስጥ ራሳችሁን ስታዩ ልባችሁ ሲደነግጥባችሁ ውስጣችሁ ሲበረበር እግዚአብሔር ሊፈውሳችሁ እንደሆነ ሰላም ያለው ኑሮና እንቅፋት አልባ መንገድ ሊያሳያችሁ እንደጀመረ እዩ። በደንብ እየገባችሁ ሲመጣ መንፈስ ቅዱስ ሲያበራላችሁ ቃሉ እንዴት እንደምትራመዱ ታውቃላችሁ። እንቅፋት አይገጥማችሁም። ቤተሰቦች፣ እንቅፋት ጥቅልል ብሎ እግራችሁ ስር እንደሚነሳ ነው የሚያሳየው። ክፉ አይንካችሁ። በእውነት በጽድቅ በቸርነት በምሕረት የተናገረን እግዚአብሔር ስሙ ብሩክ ይሁን። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ የጌታችን ክርስቶስ ጸጋ፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ።